የከሰረ ውበት፣ 50,000 ዩሮ የወጣበት አሳዛኙ የቁመት ማስረዘሚያ ቀዶ ሕክምና። ቁመቷ ከሰዎች በላይ እንዲሆንላት የፈለገች ወጣት በመጨረሻም ቤት ተቀማጭ ለመሆን ተገዳለች። ኤሊኒፉ የተባለችው ሴት ያላትን ቁመት እንደማትወደው ይሰማታል። ታዳጊ እያለች ቁመቷ ከጓደኞቿ ሁሉ ከፍ ያለ ነበር። ይሁንና ብዙም ሳትቆይ የእርሷ ቁመት ባለበት ሲሆን የጓደኞቿ ግን አድጎ እርሷን በለጧት። ይህ የበታችነት ስሜት እያደገ ሄዶ በመጨረሻም ኤሊኒፉን የቁመት ማስረዘሚያ ቀዶ ጥገና ለማድረግ እንድትወስን አደረጋት። ይህን ውጥን ሀሳቧን ለማሳካት ወደ ለንደን በማቅናት ቀዶ ሕክምናውን ለማድረግ 50 ሺህ ዩሮ ከፈለች። ከሐኪሟ ጋር ባደረገችው ስምምነት መሰረትም ቀዶ ሕክምናው ጊዜ እንደሚወስድ ተነግሯት ለዚህም ተስማምታ ሕክምናውን ጀመረች። በሁለት እግሮቿ ላይ ሕክምናውን ለማድረግ በገባችው ስምምነት መሰረት የቀጠለች ሲሆን ከተሰጣት የቀዶ ሕክምና ማደንዘዣ ከነቃች በኋላ ህመሙን መቋቋም ተሳናት። ሕክምናው ያሰብኩትን ጥቅም ከማስገኘት ይልቅ ለከባድ ህመም ዳርጎኛል ያለች ሲሆን ቀዶ ጥገና ሕክምናውን ያደረገላት ዶክተሩም ስህተት እንዳልፈጸመ ቢናገርም ጉዳዩ ወደ ክርክር ሊያመራ ቻለ። ሕክምናው የተነገራትን ያህል እንዳልተደረገላት የምትናገረው ይቺ ሴት ጉዳዩን ወደ ሕግ የወሰደችው ሲሆን በመጨረሻም ሕክምናውን ያደረገው ሐኪም ዶክተር ጅንማር ጉቼትና ተቋሙ ጉቼት ክሊኒክ ወጪዋን እንዲከፍሏት ሕግ በወሰነው ውሳኔ መሰረት መስማማታቸውን ቢቢሲ ዘግቧል። ለመንቀሳቀስ እንደምትቸገር የገለጸችው ተጎጂዋ የወጣትነት ሕይወቷን በስቃይና በብቸኝነት ተደብቃ እንዳሳለፈችው እንዲሁም የራሷን ቤተሰብ መመስረት እንዳልቻለችና ስራ የመስራት ፍላጎቷንም መና እንዳስቀረው ተናግራለች። ሲያጌጡ ይመለጋገጡ የቆጡን አውርድ ብላ የብብቷን ጣለች፣ ሁለት አገኝ ብዬ ከናንዱም አጣሁት ይሏችኋል። ይህ ነው።